ይህን ቪዲዮ share share አድርጉና ሴፉ ጋር ደርሱልኝ። ኢትዮጵያኖች፣ የኔ ፍቅሮች፣ የኔ ውዶች፣ share copy link አድርጉልኝና ሴፉ ጋር ደርሱልኝ። ምስትና ባል ተጣልቶ አንተ ጋር ሲመጣ ለምንድን ነው ለብቻ ለብቻ የምትጠራው? ምስቷ ቀደም ብላ ከመጣች ሂድና ባል አምጪ ብላ መልሰው። አንድ ባልዮ ሚስቱን ጥሎ ከመጣ አንተ ጋር ሂጂና ባልሽን አምጪ ብላ ጥርት። ሌላ ነገር ምንም አያስፈልግም። ሴፉ ለምን እኛ ሞተናል። እኛ እኮ ስቃይ በልተናል። እኛ ሞተናል። ለምን ምስቷም ስትመጣ ሌላ ነው የምታወራው፣ ባልዮም ሲመጣ ተጎጂ ነው እኔ ይላል። ሴቲቷም ስትመጣ ተጎዳው ትላለች። እኛ በመከራችን በልተናል፣ በመንግስቱ ማለት ነው። አሁን እነኚህ ኩላሊት ምናምን የሚሉት ሰዎች ሁለት ሰዎች ችግራቸው ገብቶናል። ግን በቀደም ዕለት ሰውዬ እየደገፍ ነበር። አሁን ደግሞ ሴቲቷ አዛዘነችን። ምን እንደሆነች አናቅም። እሷ ግራ ገብቶናል። እና አንድ ሰውዬ ደግሞ አለ፣ መስተር ነው ምንድን ነው የሚባለው፣ ሽምግልና የመጣው ማለት ነው። በቀደም ዕለት ታራቂ ነክ ወይ አንተ አጋጪ ነክ? የኔ አባት በዚህ ሰዓት አልክ እኮ ሰው ያስታርቃል እንጂ ያስጋጫል እንደ ጋጪ ሰው እንዲህ አለ እኮ ሰውየው። ምን እንዳለ ልንገራችሁ ጋር እስካላስታወሳችሁ አማርኛ ካልገባችሁ ብዬ እኮ ዝም ብዬ የምታበትበው እና ሰውየው ምን አለ፣ ሴፉ ታረቁ ምናምን ስለው ሰውየው ደግሞ በዚህ ሰዓት ይቅር ኩላሊት ሰው እኮ ልብስ ገዝቶ ካላገባሽኝ ብሎ የሚጠፈጥፈው ዘመን ውስጥ ነው ያለ ነው። አንተ ግን ኩላሊት ነው የሰጠው። አንተ ሽማግሌ ነህ እኮ ሸይጣን ነህ በመድኃኒዓለም። ሰው እኮ አሁን ስታረቅ ሁሉም ነገር ትቶ ነው ሽምግልና ብቻ የሚያወራው። አንተ ግን ምን ነው ለማታረቅ መታ የምታጋጨው? ዳሞ ተመልሳ ኩላሊቷ የኢትዮጵያ እብዝ ሁሉ ነው እንዴ? ሁሉም ሰው እኮ ነው የሚቆጣል እኮ ሰውየው። ሽማግሌ ነህ አሁን አንተ ችጋራ ማርያም እንዴት እንዳያናደደኝ ሰውየው። እነኚህ ሰዎች ሴቲቷም እኮ አሁን ልጅቷም ተጎዳለች። ማርያም እስከሱ ለይታ መኖር አትችልም። ልጁም ደግሞ ተመልሶ ህርም መበላት አልችልም፣ እሷ ስለካደች ማለት ነው። ግን ሴፉና ያ ሰውዬ ግዴታ መታረቅ አለባቸው እነኚህ ሰዎች ማለት ነው። ግን ከእናንተ ማርያምን እኛ ቲክቶከሮች ይሻላል፣ እነ ሀቢባ ይሻላል ከእናንተ። እነኚህ ትልቅ ቴሌቪዥን ላይ ቁጭ ብሎ ሰውን ያጋጫል። አረ እኛ ቲክቶከር ይሻላል። ቲክቶከር ለካ ቲክቶክ እኮ የቲክቶክ ሰዎች እኮ እብድ መሰለኝ እኔ በፊት። አረ ቁም ነገረኛ ነን እኛ ይሻላል እኮ guys። ሰው እኮ ልብስ ሰጥቶ ራሱ ካላገባሽም ብሎ ፍርድ ቤት የሚቀርበው፣ አንተ ግን ኩላሊት ሰጥታ እንዴት ነው ዝም ያልከ ብሎ ሽምግልና ውስጥ ይሄን ወሬ ያወራ። አንድ በል የታዘብኩትን እኮ ነው። ተመልሳ ደግሞ ምን እንዳለ ታውቃላችሁ? የኢትዮጵያ እብዝ ደግሞ ነው የገረመኝ። ኩላሊት ኩላሊት ሲሉ ነበረ። ኩላሊት ከኢትዮጵያ እብዝ ነው ሁሉ ውስጥ ነው እንደ ያለው አሁና እንዴ! አረ ሰው፣ አረ ክፋቱ በኢየሱስ ክርስቶስ። እና እኔ ደግሞ ባል አስፈለገኝ ኩላሊት ሳይሆን ድንግሌን ብቻ ወስዶኝ ከኔ ጋር ምኖር ባልፈልጉኝ ወይም የራሴን አምጡልኝ።